የ7 ሚሊዮን ብር ዝርዝር ይዘሃል?
በፍጹም ማመን የሌለባቸው የሰው ባህሪ ልንገራችሁ።
እቺ ታች ሰፈር ያለችው በእናንተ ቅያስ ያለችው ቤቲ ገዳም ገባች። እንዴ ምንድን ነው አንተ አምልጣ ነው?
Send it to your friend.
ጓደኛዬን ከሩቅ ለሚያያት ለማያውቃት ሰው ጅል ትመስላለች፣ ግን ስትቀርቧት፣ ስታናግሯት፣ አብራችሁ ጊዜን ስታሳልፉ ጅልነቷን ታረጋግጣላችሁ።
ደግሞ ሰፍ ማለቷ ደህና ነገር ደስ ብሏት ምናምን በቃ ስለኔ ጥሩ ነገር ሊወራ ነው ምናምን ብላ ተዘጋጅታ ፐርቸርቸስ ብላ ተኳኩላ ምናምን ብቅ ስትል።
እዚህ ቤት ቲቪ እንዴ እቺ እርጉዟ ቲቪ ያለች ዘንድሮ ማታ እቺ ቦርጫማ ቲቪ፣ በስመ አብ ወልድ፣ ምንድን ነው በዚህ ዘመን ቲቪ አለ? ምን ያሳዝና እንዴ! እንዴት ነው ጋሽ? ደህና ዋሉ ጋሽ? ሰላም።
ኦ።
ና ዋለታ ወንድሜ፣ ና ዋለታ። ያ እኮ የሚያሰድበኝ አንተ ውጣ ውጣ።
ከማይሆኑ ጓደኛ ከእንትን ብላችሁ ወላጆቻችሁን እንዲህ የምታሰድቡ ሰዎች እቺ ቪዲዮ ለእናንተ ማማ።
ይሄ ነገር ምርቃት ይሁን እርግማን ባላቅም፣ ዛሬ ግን አንድ በእድሜ ገፋ ያሉ ሰውዬ እንደዚህ አሉኝ። ለሴት ልጅ እንዳንተ አይነት ባል ይስጣት አሉኝ። እና አሜን ለማለት እስካሁን ተቸግሬያለሁ። እስቲ አሜን ለማለት ድፍረቱ ያለው ሰው comment ላይ አሜን ይበል።
አሜን፣ እኔ አሜን እላለሁ በድፍረት ፈታ ብዬ ምንም የሚያሳ ሴት ልጅ ከወለድኩ ለሴት ልጄ እንደኔ አይነት ባል ይስጣት አሜን። አንተ ግን የሆነ ራስን
በፍጹም ማመን የሌለባቸው የሰው ባህሪ ልንገራችሁ። አንደኛ እንባ የሚቀድመው ሰው እኔ ብሎ ነው የሚጀምረው። ነገር ይከብድብኝ፣ ምንም የሚከብድ ነገር የለም፣ በስርዓት አስረዳ። ሁለተኛ መሐላ የሚያበዙ ሰዎች፣ ይሄ ሌሊት አይንጋ አትመኗቸው፣ ሲነጋ የሚያሆናቸው። ሶስተኛ እንደሚወዷቸው የሚያስመስሉ ሰዎች፣ እነዚህ life ኣችሁን ነው የሚያከብዱት። ከተደበቀ ወዳጅ ግልጽ ጠላት ይሻላል።
አዎ፣ በተለይ መሐላ ምናምን የሚል ሰው እሱ እንዳለ ጭራሽ አይታመንም። እውነተኛ ሰው ከሆነ እውነቷን ነው ቁጭ የሚያደርገው። መሐላ ምናምን አይሄድም። በራሱ confidence ስለሌለው እየማለ በሃይማኖት ተደግፎ እናንተን ለማሳመን ይጠራል። እንዳታምኗቸው። የትምህርት ቤቱ ዳይሬክተር ልጅ ስትሆን።
Teacher, peace ነው።
ዳግም እንዴት ነህ? ገብተህ አትማርም እንዴ?
አዎ ደብሮኝ ወጣሁ። እባክህ ሰለቸኝ። ገብተህ አታስተምርም እንዴ አንተ?
እኔ አሁን free ነኝ።
Free ነህ? የምታስተምረው ክፍል የለም?
አዎ የለም።
አዎ እና ገብተህ library አጥና እንዴ። ተማሪዎችን አሪፍ አድርገህ ለማስተማር ገብተህ አጥና።
እሺ ዳጊ እጠናለሁ።
ምንድን ናት እቺ ፀጉር?
አደገቻ
ነገ ሳትቆረጥ እንዳትመጣ ሰምተሃል? ይቺን normal አድርገህ እንድመጣ ነገ እየሰማ ነው። ይቺን ተቆርጠና ካልሆነ በመቀስ ገባላለሁ። እኔ ጋር እንዲህ አይነት ቀልድ የለም። ሰማ? ካልሆነ ለአባቴ ነግሬ አስባርራለሁ።
ኧረ ነገ normal አድርጌ እመጣለሁ።
ዝም ብለህ ስማ። ነገ ሳትቆረጥ እንዳመጣ ይቺን ፀጉር እየሰማ ነው። ተማሪዎች ከአንተ ምን ይማሩ? እኛ ከአንተ ምን እንማር?
አዎ እውነት ነው።
ሰማ?
በእውነት
አንተ ስትቆረጥ ነው እኔ የምቆረጠው። እኔ አልቆረጥም፣ መብቴ ነው።
አዎ አንተ ማን ያስቆርጣል? የ boss ልጅ ነገ ተቆርጬ እመጣለሁ።
እወቅ።
ነገ ነው የምቆረጠው። አየር ላይ ተቆርጬ የምመጣው።
ዝም በል።
እሺ እላለሁ። እሺ አባቴ።
ገብተህ ታስተምራታለህ ወይ? ሂድ። እንደውም ሁለት ሆናችሁ አንድ ክፍል አስተምሩ።
ማለት?
አንተም free ነህ
እንዴ? ማለት ለምን አንሄድም እንዴ? እንዴ አንተ የ boss ልጅ ስለ
ሂድ ግባ።
ሁለት ነው አንድ class፣ ሁለት ነው አንድ class ቁጭ ብሎ እንደውም አሪፍ። ሌላ የሚረብሸውን ተማሪ በደንብ የሚከታተለውን ያያል፣ ሌላው ደግሞ class ኡን ያስተምራል። ይሄማ የዳይሬክተሩ ልጅ አይደለም፣ ይሄ የጠቅላይ ሚኒስቴሩ ልጅ መሆን አለበት እንጂ የዳይሬክተሩ ልጅ አይደለም። በምግብ ቀልድ የማያውቅ ወንድም ሲኖራችሁ።
በዚህ በዓል እንደዚህ አይነት አበባ ጭንቅላታችሁ ላይ አንድ መቤት።
ምስኪን ስታሳዝን። እኔ እንደዚህ ነው ወንድም ሳይሆን sister ነበር ምርር ስታደርገኝ የነበረው። የሆነ ነገር እንዲህ ልበል እንዴት እንደሚያናድ feeling ኡ ያለው feeling ማለት ነው። በዛ ጊዜ ስትደረጉ።
እኔ ብቻ ነኝ ግን ቤት ውስጥ ብቻዬን ሳድር እንዲህ ዝም ብሎ የተቀመጠ ነገር ሁሉ እንስሳ ይመስለኝ። በኢየሱስ ዩት ይመስለው።
ምንድን ነው እሱ? የምር ምንድን ነው እሱ? ቆይ ኧረ ላሽ ግን የምር ምንድን ነው እሱ? እስኪ ቤት ውስጥ ብቻችሁን ሆናችሁ ከደበራችሁ ምናምን፣ ማታ ላይ በተለይ ከጨነቃችሁ ምናምን horror ፊልም እዩ። ማታ ላይ ከደበራችሁ ምናምን ያን በቃ በተአምር ብቻችሁን አትሆኑም። በቃ ብዙ ጀማ ይከባችኋል ምናምን፣ ፈታ ትላላችሁ አለ አይደለም? በቃ ኮንሰርት ምናምን ይዘጋጃል ቤት ውስጥ በቃ horror ፊልም ካያችሁ። Ethiopian moms እንዴ ጥሪው ነው።
Hello. ምንድን ነው? ምንድን ነው? ወይ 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 ምንድን ነው? አይ አንቺ።
ኢትዮጵያ moms አይደለም ይሄ እንደዚህ ሁሉም። አንቺ ግን ምንድን ነው በዚህ ልክ ለወሬ የትልቅ ሰው ወሬ ውስጥ ጥልቅ ለማለት ማለት ነው። የትልቅ ሰው ወሬ ውስጥ ልጅ አይገባም፣ ጥልቅ አይባልም። ለወሬ እንደዚህ መንሰፍሰፍ።
አሁን ችኮቹ ሲመጡ የሀብታም ወሬ ነው የምናወራው። እሺ ተሳስተህ የድሃ ወሬ እንዳታወራ ታስነጭናለህ።
ኧረ አብሽር ያራዳ ልጅ እንዳፈራ።
እንዴት ናችሁ? ሰላም ናችሁ? ውሃ የለም እንዴ? ውሃ አስመጡልኝ እስቲ ውሃ።
እንዴ እስካሁን ውሃ ነው የምጠጡት? እኛ ይገርምሻል፣ ውሃ መጠጣት ከቆምን ቆየን። ውስኪና ቦድካ ነው የምጠጣው።
አንተ የምን ውስኪ ነው? ውሃ ካለች ውሃ አስመጣላት በቃ። እንዴ
እሺ የ7 ሚሊዮን ብር ዝርዝር ይዘሃል?
ምንድን ነው ሰው ነው ወይስ?
ኧረ እኔ ጋ አለ የ7 ሚሊዮን ብር ዝርዝር እኔ ጋ አለ። ኧረ ቀደዳ፣ ኧረ ቀደዳ በዚህ ልክ ኢቢኤስ ቲቪ ምን አስቦ ነው?
ሰላም ሰላም፣ ኢቢኤሶች ነን። በቅዳሜ ከሰዓት ፕሮግራማችን በጽድቅ መንገድ በተሰኘው የጽድቅ ጉዟችን ላይ ዛሬ የምንረዳቸው አንዳንድ ቤተሰቦች አሉ። አብረን እንግባ። እንደምንመጣ አቁም surprise ነው። አብረን እንግባ። ሰላም ለዚህ ቤት እንደምን አላችሁ? ኢቢኤሶች ነን። እንኳን አደረሳችሁ። ምን አባ እየሰራ እንዴ? ካሜራማን ይገባል። Surprise ነው ተብሎ ዳይሬክተር ምንድነው እንደዚህ አይነት ስራ የለም። ናውጣ ናውጣ። Surprise ተብሎ እንዴት ትገባ? ና ቀጥል ና።
የምር ግን እንዴት ነው ካሜራማኑ የሚገባው? Surprise ነው ተብሏል። ሰዎቹ እየመጣችሁ እንደሆነ ምንም የሚያውቁት info የላቸውም። ካሜራማኑ መንፈስ ነው እንዴ? በአይን አይታየም? እንደ ንፋስ ገብቶ ነው ከውስጥ የሚቀርጸው ወይስ እንዴት ነው? ይሄ ጥያቄ ኢቢኤስ እንዲመልስልን ማለት ነው። ሁላችሁም ለኢቢኤስ ጥያቄ።
አንተ ልጅ ግን መዋኘት ትችላለህ? አይ አልችልም። የኛ ውሻ እኮ መዋኘት ይችላል፣ ካንተ ይሻላል ማለት ነው። አንተ ትችላለህ? አዎ እችላለሁ። እና በውሻውና በአንተ መካከል ያለው ልዩነት ምንድን ነው?
አንድ ናቸው፣ አንድ ናቸው። ምንም ለውጥ የለም። ጭንቅላት 2 GB ሲሆን
ቻርጀር ይዤ ልምጣ እስኪ። ምን አባቴ ላደርግ ነው የመጣሁት?
What ረስቶት ነው እዛችሁ በዛችሁ የሚያም ኧረ ይሄማ 2 GB አይደለም፣ 2 GB አይደለም። ይሄ እንደውም በኪሎ ባይት ነው። GB ውስጥ ራሱ አይመስለኝም እኔ በኪሎ ባይት ነው እንጂ ከሳሎን ጓዳ ስገባ ለማምጣት የመጣውን ነገር እዛ ምረሳ ከሆነ ይሄ በኪሎ ባይት ነው።
በትልቅ ሰው ዛሬ ይዘረፋለሁ። እግዚአብሔርን በጣም ገርሞኛል። ተለቅ ያለች ሴትዮ ካዘዘችኝ ደውላ ሲኤምሲ ማለት ነው። ሞተረኛ ላኩላት። ሞተረኛውን አንዴ ATM ላውጣ ብላ እቃውን ይዛ ሄደች። እዛ ሲኤምሲ የሆነ ሞል ማለት ነው፣ ጋስት ሞል የሚባለው እዛ ከገባች በኋላ ላይ ጠፋችበት ከሞተረኛው። ሲደወልላት አታነሳ፣ ምንም ጸጥ አለች። ከአንድ ሰዓት በኋላ ላይ ራሷ መልሳ ደወለችና account ላክልኝ ላስገባልህ አለች። Account ከላኩላት በኋላ እሷ ምንም መልሳ ምንም የላከችው ነገር እኔ ንግድ ባንክ ላይ የገባ ምንም ብር አልነበረ። ድጋሚ ተመልሶ አላስገባሽም የ account ላይ ምንም የገባ ብር የለም ብዬ ስደውላት ጭራሽ ዛቻና ማስፈራሪያ ምናምን ነገር ነው የምታደርገው። ያለሽበት ልምጣ ወይም እኔ አንቺ ያለሽበት ነይ እኔ ያለሽበት ነይ ምናምን ስላት ሴትዮዋ ጭራሽ በቃ ስድብ ነው መሳደብ ብቻ ነው። እና በጣም ገርማኛለች። ሞተረኛው ሲነግረኝ ትልቅ ሰው ነች፣ እንዴት ትዘርፊያለሽ አንቺ ከሚሰራ ሰው እንዴት ትዘርፊያለሽ? በጣም ግን ይደብራል guys። እኔ ወዴት እየሄደ እንደሆነ አላውቅም። እውነት እኔ በጣም በጣም እንደዚህ ያላችሁ አቅም አእምሯችሁ ራሱ እንደዚህ የማድረግ ሰዎች በጣም ገርማችሁኛል። ትልቅ ሰው ነች፣ በእናትሽ ተከብረሽ ኑሪ። በጣም ነው የሚደብር።
በአሁን ሰዓት ያው ትልቅ ሰው ነው ምናምን፣ ትልቅ እግዚአብሔር ብቻ ነው ሁላችንም የምናውቀው። በአሁን ሰዓት እንደ ድሮ ትልቅ ሰው ነው እሱ እንትን ልበል ምናምን፣ ትልቅ ሰዎች ናቸው እንደዚህ ነገር የሚሰሩት። ጸዳ ብሎ ለብሶ እናንተ በማትጠረጥሩት መንገድ ትልቅ ሰው ነው ምናምን ብላችሁ ካከብራችሁ ምናምን በኋላ፣ ካመናችሁ ምናምን በኋላ እንደዚህ ነገር የሚያደርጉ አንዳንድ ሰዎች አሉ። ሁሉም አይደሉም፣ አንዳንድ ሰዎች አሉ። ግን በጣም ከባድ ነው። እንዴት መለየት እንደሚቻልም አላውቅም። ሰው ፈጣሪውን መፍራት አቁሟል ይሁን ወይ ደግሞ እኛ እነሱን የምንረዳበት መንገድ ተሳስተን ይሁን አሮ ነው እንዴት እንደሆነ ብቻ አላውቅም። ግን ፈጣሪ ልቦና ይስጣቸው። ያሌለ እኮ ነኝ ብለህ አስበህ ወደ class ኧረ ላሸር ፈጣሪ እስከ እንደዚህ አይነት ውርደት ይጠብቃቸው። Class መሄድ አልፈልግም ብለህ ግን ከሄድክ እሷን እንደምታያት ትዝ ሲል
Okay.
Crush ኡ ነው። ስንቶቻችንን ግን ለትምህርት የምንሄድ? እንደዚህ አይነት ቪዲዮ የሚሰሩ ሰዎች እረፉ፣ እረፉ። ሚስጥር አታውጡ ማለት ነው። ሚስጥር አታውጡ። ሚስጥር ያዝ ነው የሚደረገው፣ በአደባባይ አይለቀቅም፣ social media ላይ አይወጣም ማለት ነው ሚስጥር። ስለዚህ ያዝ አድርጉት። ምንድን ነው ፈንጂ አምካኙ?
እዴ ጎልማ ጎልማ ከግዳጅ መልስ ሰላም አትለንም? ሰላም አትለንም?
አረ ሰላም በይን። ምን እሺ ረሳሽን አረ ረስታናለች መሰለኝ።
እንዴ? ምንድን ነው? እንዴ በጦርነቱ ፈንጂ ነቃይ ስለነበርኩ ሙሉ ጥርሴ ረግፏል። ካወራው ድዴ ብቻ ስለሚታይ አላወራም። ኧረ ወይኔ፣ ኧረ ወይኔ፣ በቃ ምንም አታወራም ማለት ነው።
ሲያሳዝን።
ወይኔ ጀለሳችን፣ ወይኔ ወይኔ።
ጭራሽ እስክሪብቶ
በቃ እንደዚህ ነው የሚያወራው።
እስክሪብቶና ወረቀት ይዞ ነው
እስክሪብቶና ወረቀት ይዞ።
ወይኔ ወይኔ እናት ሀገር፣ ወይኔ እናት ሀገር፣ ወይኔ እናት። እና ኬኩ ጀምሮ ምን ምን አዲስ ነገር አለ እንዴ? እንዴ ስንት አዲስ ነገር አለ መሰለኝ፣ ስንት አዲስ ነገር። እቺ ታች ሰፈር ያለችው በእናንተ ቅያስ ያለችው ቤቲ ገዳም ገባች።
ገባች።
እንዴ ምንድን ነው? አንተ አምልጣ ነው? አታስፈግሩ። ጥርስ ምንድን ነው? ጥርስ ምንድን ነው? ታው ረግፏል።
የምንድን ነው አንተ? ወይስ የቤቲ ገዳም መግባት ነው ጥርሱን ባንዲ ወደ ቦታ የመለሰው? ተምች ፈላ be like።
ምኑ ተሰጣውን? ይሄ ከላይ ከላይ እየበላችሁለት በቃ አለቀ እኮ። ይሄንኑ በእንጀራ ማቅረብላችሁ እኔ ምን አገባኝ? ወይ ታሪክ። እኔ ስታይ ጎል መስለውኝ እኮ ነው። ጎል ይላል እንደ አናቴ ጎል መስሎኝ ነው። የልጅ ቡዳ ይገዝ እናቶ ትንሽ።
ኧረ ላሽ፣ ኧረ ላሽ፣ ወይኔ ስልኬ።
አንቺሙ አንቺ ናሽ ነይ ነይ አይደለ እንዴ? ምንድን ነው እንደዚህ ሞንደል ሞንደል የምትይው? ጥሎብኝ እንደዚህ አይነት ሴት ይመቸኛል ነው የምልሽ።
ኧረ እባክህ።
ነይ ይኸውልሽ፣ ራት በልተን ቁርስ በልተን እንለያያለን። ስልክሽን እዚህ ጋር ጻፊልኝ። ይኸው።
ቁርስ ማምሯል።
ስልኳን ጻፊልኝ።
ተው እንጂ።
እምዬን ነው የምልሽ።
በለ
ኧረ ላሽ።
ናስ አንተ ለሰፈሩ fresh ነህ እንዴ? አታውቂኝም እንዴ? ቆይ አታውቂኝም ወይ?
ኧረ ላሽ፣ ስልኩስ ስልኩን ረሳው እኮ bro። ሞንደል ሞንደል ስትል ደስ አለች።
እኔ የምለው ማለት ነው ልጅ እያለን ማለት ርዕሱን በቀይ እስክሪብቶ ኖቱን ደግሞ በሰማያዊ እስክሪብቶ ምጽፈው ልጅ የት ደረስክ? እስቲ comment ላይ ጻፍልኝ። እኔ ለማወቅ ነው። የት ደረስክ?
ይኸው እዚህ ነው ያለሁት። ጽፍ ያለው አልዋሽም፣ ጽፍ ያለው ምን አሳሸኝ። ጽፍ ያለው ቀይ እስክሪብቶ ርዕስ በቀይ እስክሪብቶ እንጽፋለን። ሌላውን ይኸው አለው አለው። ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች፣ እስካሁን ስናያቸው የነበሩ ቪዲዮዎች ይሄን ይመስሉ ነበር። ፈታ ዘና እንዳላችሁ ትልቅ ተስፋ አለኝ። ለጉረኛ ሚዲያ አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። ቪዲዮአችንን like አድርጎ የምትችሉ ከሆነ ደግሞ share ብታደርጉ ለሌሎች በቅንነት እያልኩኝ በቀጣይም እንደዚሁ ፈታ ዘና ባሉ ቪዲዮዎች እስከምንገናኝ ሁላችሁም ባላችሁበት ሰላም ሁኑ። ቻው።